እነዚህም ምልክቶች ካዩ ወደ የጤና ተቋም በአስቸኳይ መሄድ ይጠበቅብዎታል። የጀርባ ህመም በአብዛኛው ማህበረሰብ ላይ የሚስተዋል ህመም ሲሆን የሚከተሉት ምልክቶች ከታዩ በአስቸኳይ ወደ ሕክምና ተቋም መሄድ ያስፈልጋል። የመጀመሪያው እድሜ የገፋ ወይም ከ50 ዓመት በላይና ትንሽ ህጻናቶች ላይ ከ20 ዓመት በታች የሆኑት ላይ ድንገት የተከሰተ የጀርባ ህመም ካለ ወይም የበሽታ የመከላከል አቅምን የሚቀንስ ላይ ከኤችአይቪ ያለባቸው ህሙማኖች፣ ለረጅም ጊዜ ስቴሮይድ የወሰዱ ህሙማኖች ላይ ድንገት የጀርባ ህመም ከተሰማቸው፣ የሌላ የሰውነት ክፍል ላይ የካንሰር ህመም ወይም እጢ ህመም እንዳለ ታውቆ ድንገት የጀርባ ህመም ከተከሰተ ወይም የክብደት መቀነስ የሚስተዋልባቸው ከሆነ፣ ብርድ ብርድ ማለትና ማላብ ካለ እነዚህ ነገሮች ወደ ጀርባ የተዛመተ ካንሰር ወይም ደግሞ የጀርባን አጥንትና ህብለሰረሰር ጋር የተያያዘ ኢንፌክሽን ሊኖር ስለሚችል በአስቸኳይ የህክምና ያስፈልገዋል። ሌላኛው ሽንት ሰገራ መቆጣጠር መቸገር ወይም ሽንት ለመሽናት መቸገር፣ የታችኛው የሰውነት ክፍል መደንዘዝ እና ለመንቀሳቀስ መቸገር ካለ የህብለሰረሰር ጉዳት ወይም መጫን የተከሰተ ሊሆን ስለሚችል ከሌላው የጀርባ ህመም በበለጠ ቶሎ የሆነ የህክምና ድጋፍና ምርመራ ያስፈልጋል። ህክምናውንም በምናይ ጊዜ እንደዚህ አይነት የህመም ምልክቶች ያሏቸው ሰዎች ቶሎ በመጡ ቁጥር ተመልሶ የመሻል ሂደቱ የበለጠ የተሻሻለ ወይም ደግሞ ጥሩ ሊሆን ይችላል። በዘገዩ ቁጥር ደግሞ ከህመሙ የመዳን እድላቸው እየቀነሰ ይመጣል። የህክምና አማራጮቹን ስናይ ከ4 እስከ 8 ሳምንት ያህል የሚቆይ የመድኃኒት ህክምና፣ ፊዚዮቴራፒ፣ ጀርባ ላይ የሚወጉ በመርፌ የሚሰጡ መድኃኒቶች፣ የኦፕሬሽን አይነቶች ናቸው። ኦፕሬሽን አይነቶቹ minimal invasive endoscopic operation ሊሆን ይችላል ወይም ደግሞ ሙሉ ኦፕሬሽን ሊሆን ይችላሉ።